السلام عليكم ورحمة الله وبركاته። ውድና ተከበራችሁ የቻናሌ ቤተሰቦች፣ ውድና ተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁ ወይ? ነው ያለው። አልሐምዱሊላህ። ስራ፣ አፊያ፣ ጤና፣ ህይወት፣ ኑሮ እንዴት ይዟችኋል? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ አማን ነው። ለዚህ ቻናሌ አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ፣ አበረታቱ እላችኋለሁ ውድ ቤተሰቦቼ። ዛሬ የመጣሁበት ርዕሴ ወይንም ቪዲዮ እኔ እንጃ ሁሌ በቃ ስለ ሞት ስንናገር ሞት ሰለቸን። እንግዲህ ወላሂ ሞት ሰለቸን። ፍትህ ለህፃናቶች እያልኩ ነው ዛሬም ቪዲዮ የምሰራ። ምክንያቱም ሁሌ ሞት ነው የምንሰማው፣ ሁሌ ሞት ነው የምንሰማው። ሁሌ ህፃናት ተገደለ፣ አዛውንት ተገደለ፣ እናቶች ተገደሉ፣ ልጃገረዶች ተገደሉ ሲባል፣ ትናንሽ ህጻናቶች ተገደሉ ሲባል ነው የምንሰማው። ጊዜው በጣም ከፍተዋል። በጣም እያስጠላ መጥቷል። ጊዜው በጣም እየጠበበ እየመጣ ነው። ምን ጊዜ እንዳለን አናቅም። ጊዜው ምን ይሁን እኛ አናቅም። በቃ ህፃናቶች ምን አድርጎ ነው የሚገደሉት? ምን አድርጎ ነው የሚታፈኑት? ምን አድርጎ ነው፣ በምን ቅጣታቸው ነው የሚገደሉት? እኔ ወላሂ እንደኔ ለምን ወለድኩ ለማለት ደግሞ መቼስ ደርቀን አንቀርም፣ ደርቀን አንቀርም። ለምን ወለድኩ ልል ማለት ነው። አላህ ሰጠኝ ኒዕማ ደግሞ አልሐምዱሊላህ ብዬ ተቀብያለሁ። አላህ ያሳድግልኛል ብዬ፣ አላህ ያሳድግልኛል ብዬ ደግሞ ተቀብዬ አላህ ሰጥቶልኝ አሳድጎልኝ እዚህ አላህን በማይፈሩ፣ ፈጣራቸውን በማይፈሩ ተይዞ ሲገደሉ ምን ይባላል? ጠይብ ምን አድርጉ ተብሎ ነው እነዚህ ህፃናቶች የሚገደሉት? ምን አድርጉ ተብሎ ነው ህፃናቶች የሚገደሉት? ከአባት ከእናታቸው ቂም ካለባቸው ከእናት አባታቸው ጋር ይጨርሱት፣ ቂመኛም ካሉ ማለት ነው። እነዚህን ህፃናቶች ምን አድርጉ ተብሎ ነው የሚገደለው? አረ ወላ ሁሌ በቃ ጆሯችን አስጠላ። ምን እንስማበት በጆሯችን? ምን ኸይር ነገር እንስማበት? ምን ጥሩ ነገር እንስማበት? እኔ ወላሂ በጣም ፈርቻለሁ። በምን ጊዜ ውስጥ እንዳለን ብቻ ፈርቻለሁ። ሁሌ ሞት ነው የምንሰማው፣ ሁሌ ሞት ነው የምንሰማው። ህፃን ተገደለ፣ በመዳበሪያ ታሸገ፣ ተገደለ፣ ተደበቀ፣ በውሃ ውስጥ ተገደለ። ያኔ በቃ ዝብርቅርቅ ያለ ነው፣ ዝብርቅርቅ ያለ ነው ሁሉ ነገሩ ማለት ነው። ኢትዮጵያ በቃ እየተበላሸች ነው፣ እየተበላሸች ነው፣ እያስጠላች ነው ኢትዮጵያ በቃ። ሌላ ሀገር እኮ አንሰማም እንደዚህ አይነት አስጸያፊ ነገር። ሌላ ቦታ እኮ እንዲህ ተገደሉ፣ ህፃናት ተገደሉ ማለት እኮ አንሰማም። እንኳን ሀገራችን ይቅርና ባለንበት ሀገር የተገደለ እኮ ይገደላል፣ እንደ ህጉ ማለት ነው። እንደዚህ ሀገር ህግ ከሆነ የኛ ሀገር ህግ ነው የረከሰው። የኛ ሀገር ህግ ነው የወረደው። ወላሂ እኔ እናገራለሁ፣ የኛ ሀገር ህግ ነው የረከሰው። በቃ እኛ አይምሯችን ተነካ፣ እናቶች አይምሯችን ተነካ፣ አይምሯችን ዛጌ። ምክንያቱም እኛ ስደት ነው ያለነው፣ ልጃችን ሀገር ነው ያለው። ያ ረቢ ምንድን ነው የምታሰማኝ? ስልክ ስደውል ምንድን ነው የሚሰማው? ደስታ ነው ሀዘን ነው እያልኩኝ በጣም ውስጤ ይዘጋል። እንዴ ምሳሌ ትምህርት ላካሉ እነዚህ ልጆች አሁን ወይንም ህፃናቶች የማያውቁ ከአንዱ ክፍል አንዱ የአንደኛው ክፍል ምሳሌ የአንደኛ ክፍል ህፃናቶች በጊዜ ሊወጡ ይችላሉ። ያ ህፃን ግን አብሮ ሊወጥ ብሎ ወንድሙን ሊጠብቅ ይችላል፣ ቁጭ ብሎ ማለት ነው። በዛ መሀል አንዱ መጥቶ ወይ ከረሜላ ነገር ሰጥቶት፣ ማስቲካ ነገር ሰጥቶት፣ ሰብኮት ይዞት ሊሄድ ይችላል፣ ሊታፈን ይችላል። እኔ ወላሂ እኔ እንጃ ወላሂ ቢሆንልኝ ኖሮ የሚመለስ ቢሆን እኔ ልጄን ወደዚህ ሀገር መልሼ ዜግነቴን ቀይሬ እኖር ነበር ማለት ነው። በቃ ዜግነቴን ቀይሬ ልጄን መልሼ የሚቻል ቢሆን ልጄን መልሼ ዜግነቴን ቀይሬ ይቀመጥ ነበር እዚህ ሀገር ማለት ነው። አንደኛ ነገር ልንገራችሁ፣ ምክንያቱም በቃ ከዚህ የምንልካቸው ለምንድን ነው? ሀገራችን ነው፣ እናርፋለን፣ እነሱም ያርፋሉ፣ እነሱም ይረጋጋሉ ብለን ነው ከዚህ ወልደን ወደ ሀገር የምንልካቸው። እኛ ደግሞ ድህነትን እናሻሽላለን ብለን ከልጆቻችን ተለይተን እንኖራለን። ስንት እናት ናት ሀዘን የምትሰማው? ስንት እናት ናት ልጅሽ ተገደለ ተብላ ተደውሎ ምን ነገራት? ምን ይውጣታል? በዚህ መሀል ምን ትሰማለች? ምን ይውጣታል? የት ትገባለች? በጣም ከባድ ነው ወላሂ። እኛ በቃ ያኔ ሀገራችን ሰላም ባገኝ፣ ህጻናቶች በቃ ባይገደሉ እኔ ደስተኛ ነኝ። ህጻናትም ሆነ አዛውንት ባይገደል፣ ገና በልቶ ለብሶ ያላመረባቸው ገና ህጻናት ጨቅላዎች ሲገደሉ፣ በማዳበሪያ ታሽጎ ሲጣሉ ምን ይባላል? እስቲ ልጅ በወጣበት ልጫወት በወጣበት ሲቀር ምን ይባላል? አረ ባላ፣ አረ ይሄ መንግስት መፍትሄ ያድርግልን። እንደ በድሮ ጊዜ እኮ በድሮ መንግስታችን ጊዜ እኮ እንዲህ አይነት ነገር ሰምተን አናውቅም፣ አይተን አናውቅም። እኛ በዚህ መንግስት ላይ ነው ታሪክ ምንሰማው። በዚህ መንግስት ላይ ነው ታሪክ እየሰማን ታሪክ እያዳመጥን ያለ ነው። ህጻናት ሲገደል
እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልሎ፣ በመዳበሪያ ተጠቅልሎ ተገኘ። ራቁቱን ልብሱን አወላልቀው መዳበሪያ ውስጥ አስገብተው ጫማውን እዛው መዳበሪያ ውስጥ ከተው ራቁቱን ነው ያገኘ ነው ልጅ። እንደገና የምጠረጠሩት ሰው አለ ወይ ተባለ ፖሊስ ጣቢያ ላይ። ምን ጠረጥረው ሰው? እኛ ተከራይ ነበር። የዛሬ 2 ዓመት ነው የገባ ነው። አከራዩዋ እዚህ ግቢ የለችም እንዳጋጣሚ። እንደውም መዛት ጀመረ። እኔ የተከራየሁበት ቤት ነው። ምንም ማድረጋቸው የፈለኩትን ነገር ማድረግ እችላለሁ። መታ በተደጋጋሚ በቃ ከአቅም በላይ ከሆነ ግቢው ከሚረበሽ ግቢውን ለቀህ ውጣ፣ ሌላ ቦታ ተከራይተህ መኖር ትችላለህ ብላ በተደጋጋሚ ትመክረውም ትናገረው ነበር። አልወጣም፣ እኔ የከፈልኩበት ቤት ነው፣ ዘና ብዬ መኖር ፈልጋለሁ። ከፈለኩት ሰው ጋራ የመኖር መብት አለኝ። አይ በቃ እኔ ችግር የለም፣ እኔ እናንተን በምበቀላችሁ ቦታ በቀላችኋለሁ፣ በማገኝ የት እንገናኛለን። እሷንም ይላት ነበር፣ እኔንም ይለን ነበር።
የኢትዮጵያ ሕዝብ እንዲፋረድ፣ የኢትዮጵያ መንግስት እንዲፋረድ፣ በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ፣ እኔ ያየሁትን እሳት ማንም እንዲያይ አልፈልግም።
ምክንያቱም በቃ ሀገሪቷ መንግስት ጥሩ መንግስት እስከምታገኝ፣ ጥሩ ህግ እስከምታገኝ ዜግነቴን ቀይሬ ኖር ነበር እዚህ ማለት ነው። ልጅ የሚመለስልኝ ቢመልሰው ማለት ነው። በቃ ጥሩ መንግስት ሀገሪቷን በስነ ስርዓት የሚያስተዳድር፣ ሞትን በስነ ስርዓት የሚቆጣጠር መንግስት እስከሚገባ፣ እስከሚስተካከል፣ ሀገራችን እስከሚረጋጋ ወላሂ ዜግነቴን ቀይሬ እዚህ ኖር ነበር ልጄን መልሼ ማለት ነው። እንኳን ሀገሬ እንዲገባ። አሁንስ አስጠላኝ ሀገር መግባት ራሱ። አሁንስ ፈራሁኝ በቃ። ያ ረቢ ልጆቻችንን አላህ ጠብቃቸው። ያ ረቢ ያ አላህ የሰጣከንም አንተ ነህ፣ አንተ ነህ ጠባቂ፣ አንተ ጠብቅልን። ያ ረህማኑ ያ ረሂሙ ያ ዘልጀላል ወልኢክራም። ወላሂ ላዚም በጣም ራስ ያማል ቤተሰብ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፍትህ ለህፃናት፣ ፍትህ ለህፃናት፣ በቃ ፍትህ ለእናቶች። አረ እናቶች አዘኑ። እናቶች ውስጣቸው ተቃጠለ። እናቶች ውስጣቸው አዘነ። ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ ለመናገር ራሱ ዘገነናል፣ ይዘጋል በቃ።
እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልሎ፣ በመዳበሪያ ተጠቅልሎ ተገኘ ራቁቱን።
ልብሱን አወላልቀው መዳበሪያ ውስጥ አስገብተው ጫማውን እዛው መዳበሪያ ውስጥ ከተው ራቁቱን ነው ያገኘነው ልጅ። እንደገና የምጠረጠሩት ሰው አለ ወይ ተባለ ፖሊስ ጣቢያ ላይ። ምን ጠረጥረው ሰው? እኛ ተከራይ ነበር። የዛሬ 2 ዓመት ነው የገባ ነው። አከራዩ እዚህ ግቢ የለችም እንዳጋጣሚ። እንደውም መዛት ጀመረ። እኔ የተከራየሁበት ቤት ነው። ምንም ማድረጋቸው የፈለኩትን ነገር ማድረግ እችላለሁ። መታ በተደጋጋሚ በቃ ከአቅም በላይ ከሆነ ግቢው ከሚረበሽ ግቢውን ለቀህ ውጣ፣ ሌላ ቦታ ተከራይተህ መኖር ትችላለህ ብላ በተደጋጋሚ ትመክረውም ትናገረው ነበር። አልወጣም፣ እኔ የከፈልኩበት ቤት ነው፣ ዘና ብዬ መኖር ፈልጋለሁ። ከፈለኩት ሰው ጋራ የመኖር መብት አለኝ አለ። አይ በቃ እኔ ችግር የለም፣ እኔ እናንተን በምበቀላችሁ ቦታ እበቀላችኋለሁ፣ በማገኘ የት እንገናኛለን። እሷንም ይላት ነበር፣ እኔንም ቢለን ነበር።
የኢትዮጵያ ሕዝብ እንዲፋረድ፣ የኢትዮጵያ መንግስት እንዲፋረድ፣ በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ። እኔ ያየሁትን እሳት ማንም እንዲያይ አልፈልግም።
በመዳበሪያ ጠቅልለው ራቁቱን ራቁቱን የ5 ዓመት ህፃን ልጅ ራቁቱን ልብሱን አውልቀው ልብሱንና ጫማውን ከታች አድርገው እንደ ዳቦ ጠቅልለው ነው እዛ ጋር መንገድ ዳር ላይ ወንዝ ዳር ላይ ጣሉብን።
ልጅ የለም እንዴ? ልጅ አለ ተብዬ ነው እኮ አሁን እንትን ተደውሎላችሁ አለ ብላችሁ እኮ ነው አሁን የመጣሁት እኔ። አሁን እኮ ነው የወጣሁት ከወረዳ 9።
በቀን አምስት ስድስት ጎረምሳ ይዞ መምጣት ጀመረ። ከዛም በኋላ እባክህ ተው፣ እናትም ሞታለች፣ ስራህን እየሰራ ራስን የምትቋቋምበትን መንገድ እየፈለክ ለእናትህ ጸሎት እያደረክ ነው። እንደምንም ከነችግሩ ጎረምሳ እያስመጣ፣ ጫት እያስቃመ፣ ሽሻ እያስቃመ ግቢ ውስጥ እንዳጋጣሚ መካከል ላይ የሆነች እንትን አለች።
የገደሉትም ትላንት ከሰዓት ነው። ከሰዓት ነው የገደሉት። 6 ሰዓት 7 ሰዓት አገኘው ነበረ። እኔ አሁንም ምለው ለኢትዮጵያ ሕዝብ፣ ለኢትዮጵያ መንግስት ማስተላልፈው ፍትህ፣ ፍትህ ለኢትዮጵያ ሕዝብ፣